የእግዚአብሔር ሰላም ለእናንተ ይሁን። በተለያየ አይነት ጭንቀት፣ መከራ፣ ፈተና ውስጥ ላሉ ቅዱሳን አባቶች፣ ሐዋርያትና ወንጌላውያን አስተማሪዎች የተለያዩ የሚያጽናኑ የሚያበረታቱ ምክሮችን ሰጥተዋል። ከነሱ ውስጥ አንዱ የሆነውን ሐዋርያው ጴጥሮስ በስደት፣ በመከራ፣ በጭንቀት፣ በሐዘን እና በብዙ ፈተና ውስጥ እያለፉ ላሉ ቅዱሳን ከጻፈላቸው የመጀመሪያ መልእክት ውስጥ አንድ ቦታ ላይ አነብና ዛሬ በልቤ ውስጥ ያለውን አጭር ምክር ለእናንተ አስተላልፋለሁ። ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ ራሳችሁን የምትገዙ ሁኑ፣ ንቁም፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያና ወዲህ ይዞራል ይላል። እንጸልይ። የሰማይ አምላክ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ምድር ሳለን ለምንኖራት ጥቂት ዕድሜ ለሚያልፍብን ለሚደርስብን መከራ፣ ጭንቀት ሁሉ ጽኑዓን ብርቱዓን እንድንሆን እግዚአብሔር ሆይ በዚህ መከራ ላይ ተጨምሮ የዲያብሎስ ወጥመድ ክፉ ሴራውና አሽክላ ሁሉ ጌታ ሆይ በእኛ ላይ ሲያንዣብብ ረድኤት እንዲደርሰን ጸጋህና ኃይልህ ምክርህም በእኛ ላይ እንዲሆን እንማጸናሃለን። ባሪያህን እርዳኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን፣ በጣም በፈተና በጭንቀት በሐዘን ወቅት ይሄ ጭንቀት ሳያንስ ደግሞ እኔ ሌላ ጭንቀት አልጨምርባቸውም የሚል ጠላት አይደለም ያለን። በዚህ በአንደኛ ጴጥሮስ ላይ በከፍተኛ መከራ በእሳት እየተፈተኑ በልዩ ልዩ መከራ ውስጥ እያለፉ እንደሆነ ምዕራፍ 1 ቁጥር 6 ላይ ይናገራል። አሁን በልዩ ልዩ መከራ ውስጥ እያለፋችሁ ነው፣ እንደ እሳት እየተፈተናችሁ ነው፣ ልዩ ልዩ አይነት ፈተናና መከራ እየደረሰባችሁ ነው ብሎ ይላቸዋል። እነዚህ የተበተኑ በጣም በብዙ መከራ ውስጥ ያሉ ሰዎች ዲያብሎስ ዙሪያቸውን እየዞረ እንደሆነ እና ነቅተው መጠበቅ እንዳለባቸው፣ መጽናት እንዳለባቸው እና ደግሞ ራሳቸውን የሚገዙ መሆን እንዳለባቸው፣ ራስ መግዛትን የሚፈታተን ነው ይሄ ሁኔታ። ብዙ ጊዜ የሰይጣንን የክፋት ስራ የተንኮል ስራውን አናውቀውም። ስለዚህ ሰይጣን በዚህ ውስጥ በቃ እጁን አጣጥፎ የሚቀመጥ በቃ ሰራውላቸው ብሎ የሚቀመጥ ነው የሚመስለን። በጣም የችግር የፈተና የችግር ወቅት ለሰይጣን በጣም የሚመች ጊዜ ነው። በጣም የሚመች ጊዜ ነው። ታስታውሳላችሁ የሉቃስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በምድረ በዳ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ሄዶ 40 ቀን ከጾመ ከጸለየም በኋላ ተራበ ይላል እና ፈታኝም ወደሱ ቀረበ ነው የሚለው። ስለዚህ ያ የረሃብ ያ የችግር ያ የጾም ያ የድካም ወቅት ለሰይጣን የሚመች ጊዜ እንደነበረ ፈተናውን ሲጨርስ ሉቃስ የዘገበበት አዘጋገብ በጣም የሚገርም ነው። ሉቃስ ያንን ቦታ የሚዘጋው የኢየሱስ ክርስቶስን በፈተና ውስጥ ድል ማድረጉን የሚዘጋበት መንገድ በጣም ነው የሚገርመኝ። እንደዚህ ነው የሚለው፣ አምላክህን አትፈታተን ተብሎ ተጽፏል። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ቁጥር 13 ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይላል። ስለዚህ በጣም ምቹ ጊዜ ነበር ለሰይጣን። ሰው ጌታችን ኢየሱስ ክርስቶስ ተርቦ የሚበላው በሚያስፈልግበት ጊዜ በችግር በሐዘን በዛ አይነት የምድረ በዳውን ቆይታ ውስጥ ለሰይጣን ይመቸው ነበር። ሌላ አመቺ ጊዜ ነው የፈለገው። ስለዚህ ሰይጣን ሰዎች በተለያየ ፈተና በተለያየ ችግርና ጭንቀት ውስጥ ሲሆኑ እንደውም የተሻለ እድል እንዳገኘ ነው የሚያስበው። የሚያዝን አይደለም፣ የሚራራ አይደለም። ሌላ ወጥመድ በዛው ችግር በዛው ፈተና ሌላ አይነት ወጥመድ ውስጥ ማስገባት ነው የሚፈልገው። ታስታውሳላችሁ ኢዮብን እንዴት አድርጎ እንደፈተነው። ለኢዮብ ያለው እኔ ይህንን ባደርግበት ይሄ ቢመጣበት ይተውሃል፣ ይክድሃል። ስለዚህ ሰው ችግር ውስጥ ሲገባ ሰይጣን እድሎችን እየተጠቀመ ወደ ሰዎች ፈተናን እንደሚያደርስ ታውቃላችሁ። የኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ጀምሮ በቀረውስ በጌታችንና በኃይሉ ችሎት በርቱ፣ የዲያብሎስን የተንኮል ስራ መቋቋም እንድትችሉ የእግዚአብሔርን የዕቃ ጦር ሁሉ ልበሱ በሚልበት ቦታ ላይ የእግዚአብሔርን የዕቃ ጦር ልበሱ ብሎ የዕቃ ጦሮቹን እንደሚገልጽ ሁሉ የሰይጣንንም የዕቃ ጦሮች እዛ ቦታ ላይ ይገልጻል። አንዱ ክፉ ቀን ሲመጣ ይላል። ስለዚህ ሰይጣን ክፉ ቀን ሲመጣ በጣም የሚመቸው የጦር ዕቃው ነው። ክፉ፣ አስቸጋሪ፣ የጭንቀት እንዲህ አይነት ከፍተኛ ሁኔታ ውስጥ በምንገባበት ጊዜ ለሰይጣን የሚመች ጊዜ ነው። በጣም አደገኛ ነገሮችን ተጠቅሞ ወደኛ የበለጠ የሚጠጋበት፣ ውጊያውን የሚያፋፍምበት። ለዚህ ነው ንቁ የሚል ቃል የተጻፈው። ለዚህ ነው በመጠን ኑሩ ተብሎ የተጻፈው። ለዚህ ነው ከመቼውም ጊዜ ይልቅ በንቃት በጣም ከፍተኛ በሆነ ጥንቃቄ ልንኖር በእግዚአብሔር ጸጋ ተሞልተን ልንኖር የሚገባን። ስለዚህ ክፉ ቀን ወደ እናንተ ሲመጣ መቋቋም እንድትችሉ ይላል።
ያን ክፉ ቀን ሲመጣ የዲያብሎስን ክፉ ፍላጻዎች ሁሉ መቋቋም ትችላላችሁ ይላል። ስለዚህ ሰይጣን ክፉ ቀኖች በሚመጡበት ጊዜ የሚመች የጦር አውዱ ነው ለሱ፣ በጣም የሚመች ግንባር ነው ለሱ የሚሆንለት። ስለዚህ ሰዎች ወደ ሐዘን፣ ወደ ችግር፣ ጭንቀት እንደዚህ አይነት ፈተና በሚበዛበት ጊዜ ይመቸዋል። እግዚአብሔርን ለማማት ይመቸዋል። ስደብና ሙት ለማለት ይመቸዋል። አንተም ብሎ ክርስቲያን ለማለት ይመቸዋል። ስለዚህ በጣም በእንደዚህ አይነት ወቅት ጥንቃቄ የተሞላበት ከዚህ በኋላ እግዚአብሔር የሚመክረን ምክሮች ይዘን ልንሄድ ይገባናል። ሌላ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ታስታውሳላችሁ። ጳውሎስ በጣም የሚያሳዝንበት ቦታ ነው። ሁሉ ተውኝ የሚልበት፣ ብቻዬን ነው የመጨረሻ መከላከያን ለማቅረብ ስቆም ብቻዬን ነው የቆምኩት። ግን የወንጌሉ ስራ በእኔ የሚሰበከው ወንጌል ለዓለም ሁሉ ይሰማ ዘንድ እግዚአብሔር አጠገቤ ቆሞ አበረታኝ ይላል እና ከአንበሳ መንጋጋ አዳነኝ ይላል። አያችሁ፣ የመጨረሻ ሰዓት ላይ ነው ያለው። የመጨረሻ ሰዓት ላይ የአንበሳ መንጋጋ ነው የከበበው። ብቻህን ነው የቀረኸው፣ ምን ይውጥሃል ከዚህ በኋላ የሚል ከፍተኛ የሆነ የሰይጣን ግብግብ ነበረበት። የአንበሳ መንጋጋ አዳነኝ ደግሞም ያድነኛል ይላል። በእንደዚህ አይነት የመጨረሻ የሞት የሽረት ወቅት ላይ ሰይጣን የሚችለውን ሁሉ ነገር አድርጎ ሰዎችን ከእምነት ማውጣት፣ እንዳይጸኑ ማድረግ፣ እንዲፍገመገሙ ማድረግ፣ እግዚአብሔር እንዲጠረጥሩ ማድረግ፣ በእግዚአብሔር ላይ ጥያቄዎች እንዲኖራቸው ማድረግ፣ እምነታቸውን መፈተን፣ መፈተሽ፣ በቃ የሚችለውን ነገር ሁሉ ማድረግ። ታስታውሳላችሁ። ሌላ አንድ ነገር ልጨምርላችሁ። ጌታችን ኢየሱስ ክርስቶስ የመጨረሻዎቹ ሰዓት ላይ ለመነ ነው የሚለው። በዛ የጭንቀት የላብ የምጥ ሰዓት ላይ ዲያብሎስ እንደ ስንዴ ሊያበጥራችሁ ለምኖ ነበር ይላል። በጣም ምቹ ነበር ለሰይጣን። ያ እነ ጴጥሮስን፣ እነ ቶማስን፣ እነ ማቴዎስን ለመፈተሽ ለማበጠር በጣም የተመቸ ነው። ኢየሱስ አብሯቸው የለም። እሱ ለራሱ በራሱ መከራ በራሱ ችግር ውስጥ ነው ያለው። ታስታውሳላችሁ ጌታችን ኢየሱስ ክርስቶስ ጠበቅኳቸው ይላል፣ ጠበቅኳቸው ይላል ምዕራፍ 17 ዮሐንስ ወንጌል ላይ። በኢየሱስ ክርስቶስ ጥበቃ ስር በሱ ከለላ ስር እስካሉ ድረስ ችግር አልነበረም። ግን ኢየሱስ ክርስቶስ የራሱ ፈተናና ጭንቀት ውስጥ እቺ ጽዋ ከኔ ትለፍ ወይ ይጨነቅ ይተክዝ በነበረበት ጊዜ፣ ያ ጽዋ ከፊቱ እየመጣ በሚደቀንበት ጊዜ፣ ለራሱ በሚያምጥ በሚጸልይበት ጊዜ ደቀ መዛሙርቱን በቃ አሁን ጥሩ ምቹ ጊዜ ነው ላበጥራቸዋልና ለመነ ይላል። በዛ ሰዓት ውስጥ ጌታ ኢየሱስ እኔ ግን ስለ እናንተ ማለድኩ ይላል፣ እምነታችሁ እንዳትጠፋ፣ ልባችሁ ውስጥ ያለች ትርትር የምትል እምነታችሁ እንዳትጠፋ ብዬ ማለድኩ ይላል። ስለዚህ እንደዚህ አይነት አገር አቀፍ እንዲህ አይነት ከተማ አቀፍ ቤተሰባዊ የግል ጭንቀት ችግር corner ውስጥ ስንገባ ሰይጣን የበለጠ ነገሩን ማፋፋም እናም ደግሞ የበለጠ ነገሮችን እንደው መነካካትና ውስጣችን ልባችን ውስጥ ያለውን እምነት መናድ መፈተሽ የበለጠ ግራ እንድንጋባ የቆምንበት ልክ እንዳልነበረ እንድንጠረጥር ይፈልጋል። ስለዚህ እህቶቼና ወንድሞቼ ጴጥሮስ እንዲህ አይነት ችግር ውስጥ ለነበሩ ሰዎች የሚመክራቸው ምክር በጣም የሚገርም ነው። በጣም ሶስት መሰረታዊ ነገሮች ነው የሚነግራቸው እዚህ ቦታ ላይ። አንደኛ በእንደዚህ አይነት ሁኔታ ራሳችሁን የምትገዙ ሁኑ ነው አንዱ ምክር። ራሳችሁን የምትገዙ ሁኑ። በጣም በጣም ጥሩ ምክር ነው ይሄ። በጣም ጥሩ ምክር ነው። ራስን መግዛት የማያስችል ሲሆን አንደበትን መቆጣጠር ያቅታችኋል። ከፈተናው ብዛት የተነሳ ከችግሩ የተነሳ ስሜታችሁ መቆጣጠር ያቅታችኋል። አንዳንድ ነገሮች ከቁጥጥር ውጭ ይወጣሉ። ስለዚህ ራስን መግዛት መለማመድ በጣም ይገባችኋል ይላል። ታስታውሳላችሁ እዚሁ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 18 ጀምሮ የኢየሱስን ክርስቶስ ምሳሌነት እንዲከተሉ ለባሪያዎች ይመክራቸዋል። ባሪያዎች በሚገርም ሁኔታ ውስጥ ነው የሚያልፉት። ባሪያ ናቸው። በዛ ላይ ስደት አለ። ጌቶቻቸው በጣም አስጨናቂዎች ናቸው። የሚገርም ምክር ነው በዚህ ቦታ ላይ የሚነግራቸው። እንደዚህ ይላል፣ እናንተ አገልጋዮች ሆይ፣ ቁጥር 18 ስለ ባሪያዎች ነው የምፈልገው። እናንተ አገልጋዮች ሆይ ለደጎችና ለገዢዎች ጌቶቻችሁ ብቻ ሳይሆን ለክፎችና በፍጹም አክብሮት ታዘዙ። ስለ እግዚአብሔር ሲል የግፍ መከራን የሚቀበል ሰው ምስጋናን ያገኛል። ክፉ ሰርታችሁ ብትቀጡ እና ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም ስራ ሰርታችሁ መከራን ብትቀበሉና ብትታገሱ ይህ በእግዚአብሔር ዘንድ ምስጋና ያስገኝላችኋል። የተጠራችሁት ለዚህ ነው። ምክንያቱም ክርስቶስ ስለ እናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ምሳሌውን ሊተውላችሁ ነው። እርሱ ኃጢአትን አላደረገም፣ በአፉ ተንኮል አልተገኘም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲያደርሱበት አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በእርሱ ቁስል እናንተ ተፈውሳችኋል። ቀድሞ እንደ ጠፋ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ራሳችሁን ግዙ። መከራ ውስጥ ስታልፉ ግዙ ራሳችሁን። ክፉን በክፉ አትመልሱ። ክፉን በክፉ አትመልሱ። አትሳደቡ። እሱ አልተሳደበም፣ ዝም ብሎ ያለው ራሱን ገዝቷል። እንደ በግ ዝም ነው ያለው በሸላቶቹ ፊት ምንም ክፉ ቃል ካፉ አልወጣም። ራስን መግዛት በእንደዚህ አይነት የጭንቅ፣ በእንደዚህ አይነት የፈተና፣ በእንደዚህ አይነት የመከራ ወቅት ራስን መግዛት መለማመድ በጣም ያስፈልጋል። እሱ ብቻ አይደለም። አሁን የጀመርኩትን ቃል በዚሁ በምዕራፍ 3 ላይ ቁጥር 8 ላይ ደግሞ በመጨረሻ ሁላችሁም በአንድ ሐሳብ ተስማሙ፣ እርስ በእርሳችሁ ተሳሰቡ፣ እንደ ወንድማማቾች ተዋደዱ፣ ርኅሩኆችና ትሑቶች ሁኑ፣ ክፉን በክፉ ስድብን በስድብ አትመልሱ፣ በዚህ ፈንታ ባርኩ። ምክንያቱም እናንተ የተጠራችሁት እንደነዚህ ያሉትን ነገር እያደረጋችሁ በረከትን ለመውረስ ነው። መልካምን ቀኖች ማየት የሚፈልግ ማን ነው? ምላሱን ከክፉ ከንፈሮቹን ተንኮል ከመናገር ይከልክል። ከክፉ ይራቅ፣ መልካምን ያድርግ፣ ሰላምን ይከተል፣ ይፈልግ ይከተላትም። ምክንያቱም የጌታ ዓይኖች ጻድቃንን ይመለከታሉ። ግዙ ራሳችሁን፣ አንደበታችሁን ሰብስቡ፣ ራስን መግዛት ተለማመዱ። ይሄ ሁኔታ የሚፈጥረው የሚያመጣው ነገር አሁን ቸርቾች ተዘግተዋል። አሁን እንደ በፊቱ በ church በጉባኤ ቃል ተካፍለን ጸሎት ጸልየን የምንኖርበት አይደለም። በግላችን ነው ሁሉን ነገር የምናደርግ ያለ ነው። ስለዚህ ቅዱሳን በእግዚአብሔር ጸጋ ራሳችንን የምንገዛበትን ያንን ጌታ ኢየሱስ ክርስቶስ ያን መከራ ሲቀበል አፉን እንዳልከፈተ ዝም እንዳለ ልክ እንደዚሁ ራሳችንን መግዛት መማር ይኖርብናል። ይሄም ብቻ አይደለም፣ ለባሎችም ለሚስቶችም ይሄን ምክር ይመክራል። ራሳችሁን ግዙ፣ ራሳችሁን ጠብቁ። እርስ በእርሳቸው ስላላቸውም ነገር ሲናገር እንደዚህ ነው የሚለው። ለባሎችና ለሚስቶችም ይሄን ምክር ሲመክራቸው ከመከራቸው በኋላ ምዕራፍ 3 ላይ ባሎችንም ሚስቶችንም ይመክራል። ከዛ በኋላ ደግሞ እርስ በእርሳችሁ እንደገና እንዲሁ አድርጉ። ለሴቶቹ ሲነግራቸው፣ ለሚስቶች ሲነግራቸው በጨካኝ በማያምኑ ባሎቻችሁ በቃ በዝምታ በጭምትነት ልክ እንደ ሳራ፣ ሳራን ተከትላችሁ እንደ ሳራ እንደ እናታችን ተገዝታችሁ ኑሩ ብሎ ይላቸዋል። ስለዚህ ራስን መግዛት በጣም በጣም አስፈላጊ ጊዜ ነው። ለምን? አለበለዚያ ለሰይጣን ዙሪያችንን ለሚዞረን ይሄ ጊዜ ለሚመቸው ሰይጣን ራሳችንን አሳልፈን ነው የምንሰጠው። ስለዚህ ስሜትን መግዛት፣ አይምሮን መግዛት፣ ልብን መግዛት፣ መንፈስን መግዛት፣ አንደበትን መግዛት በጣም በጣም ይጠቅማል። ከተማን ከሚገዛ ይልቅ ራሱን የሚገዛ፣ አንደበቱን የሚገዛ፣ ስሜቱን የሚገዛ ሰው በጣም የተባረከ ነው። ስለዚህ በጣም የሰከነ፣ በጣም የተረጋጋ ራሳችንን የምንገዛ መሆን እንዳለብን። ስለዚህ ራሳችሁን ግዙ ነው አንዱ ምክር። ዲያብሎስ ወጥመድ አለው፣ እየዞረ ነው፣ እያገሳ ነው። ይሄ ፈርቶ ተሸማቆ ጠብቆ ምናምን አይደለም፣ እያገሳ ነው የሚዞረው፣ እያስፈራራ ነው፣ እየሞገተ ነው። እስቲ ከዚህ በኋላ አለቀልህ የሚል ነው። ራስን መግዛት ነው መድኃኒቱ። ራስን መግዛት፣ ፍላጎትን መግዛት። እዚህ የመጨረሻ በዚህ ጉዳይ ላይ አንድ ጥቅስ ላንብብላችሁ፣ እዚሁ ላይ ማለት ነው። ምዕራፍ 4 ቁጥር 7 የሁሉ ነገር መጨረሻ ተቃርበዋል። ስለዚህ መጸለይ እንድትችሉ ንቁ አይምሮ ይኑራችሁ፣ ራሳችሁን የምትገዙ ሁኑ ይላል። አይታችኋል። ይሄ መጨረሻው ስለተቃረበ ራሳችሁን ግዙ። ለመጸለይ እንኳን የሚሆነው ራሳችሁን መግዛት ስትችሉ ነው ይላል። ስለዚህ ራስን መግዛት አንዱ ምክር ነው ማለት ነው ለጴጥሮስ። ሁለተኛው ንቁ የሚል ነው። ንቁ። ተመልከቱ፣ አንድ የሆነ ነገር ዙሪያችሁን እየዞረ መሆኑን ካወቃችሁ በጣም alert ነው የምትሆኑት። ቀጥሎ በዚህ ውስጥ ሌላ ጥፋት፣ ሌላ ክፋት ሊያመጣ የሚፈልግ አካል አለ ብላችሁ ካሰባችሁ በእንደዚህ አይነት ችግር ውስጥም ብንሆን ግን በንቃት እንሄዳለን። በተለያየ ምክንያት ሰዎችን አነጋግራለሁ። በጣሊያን የደረሱ፣ አውሮፓ የደረሱ የተለያዩ ወገኖችን አገኝና ምድረ በዳ ውስጥ ስለነበራቸው ጉዞ እና መንገድ እጠይቃቸው ነበር እና በጣም የሚያስጨንቃቸው የነበረ አንዳንዶቹ ሲነግሩኝ ሌሊቱን ከሚተኙት ሰው ጋራ መንገዱን፣ ጨለማውን እንዴት አድርገው በንቃት እንቅልፍ እንኳን መተኛት አይደለም፣ እንዴት እርስ በርስ እየተጠባበቁ በጣም በንቃት ሲሄዱ እንደነበረ በጣም ብዙ ታሪኮችን ነግረውኛል። እንዲህ አይነት በጨለማ ውስጥ የሚሄድ ሰው በጨለማ ውስጥ ሲሄድ እንትኑን ብቻ አይደለም የሚያየው፣ ሙሉ ዙሪያው አይን ነው። ለምን ምን እንደሚሆን አያውቅም።
አንድ ነገር እንዳይፈጠር ብሎ ስለሚያስብ በንቃት ነው የሚሄደው። ይሄ መንቃት ለምንድን ነው መንቃት ያለብን? በምን ላይ እንንቃ? አንዳንድ ጊዜ ሰይጣን የሚለን ምንድን ነው? በቃ ይሄ ሁሉ ነገር እየደረሰ ያለው በእኛ ላይ ብቻ እንደሆነ ነው የሚነግረን። ስለዚህ ይሄ የኛ ጉዳይ ብቻ አይደለም። ይሄ በኢትዮጵያ ቤተክርስቲያን የደረሰ፣ በእኔ ብቻ የደረሰ፣ በመላው ዓለም ይህ የሆነ ነው። ጴጥሮስ የሚላቸው አንዱ ይሄ ነው። ንቁ። ይሄ corner ላይ ይወስድና ሰይጣን ለብቻችሁ ስለሚያገኛችሁ አሁን ጉባኤ አታገኙም፣ አገልጋዮች እንደልባችሁ አታገኙም። ስለዚህ ለብቻችሁ ይወስድና በቃ ብቻሽን ተገኘሽ አይነት ስሜት ይሰማችኋል። ግን እናንተ ብቻ አይደላችሁም እንደዚህ እየሆናችሁ ያላችሁ። ስለዚህ ንቁ፣ ብቻችሁን አይደላችሁም። በመላው ዓለም ይህ የሆነ ነው። በዚህ ሰዓት በመላው ዓለም ሰዎች በቤታቸው በራሳቸው በቃ ራሳቸውን ችለው እንዲኖሩ እግዚአብሔር የፈለገበት ጊዜ ስለሆነ ለእናንተ ማንም ሊደርስላችሁ የማይችልበት የብቸኝነት ነው የሚመስላችሁ። ግን ነገሩ ብቻችሁን አይደላችሁም። እንዲህ ነው የሚላቸው። ተመልከቱ፣ እንደዚህ ነው የሚለው በዓለም ዙሪያ ቁጥር 9 ላይ፣ ምዕራፍ 5 ቁጥር 9 ላይ በዓለም ዙሪያ ያሉ ወንድሞችን ተመሳሳይ መከራ እየተቀበሉ እንደሆነ አውቃችሁ ይላል። በእምነታችሁ ጽኑ፣ ንቁ። በመላው ዓለም ነው ይሄ እየሆነ ያለው። ማሰብ ትችላላችሁ። አሁን በዚህ ሰዓት ጣሊያን ውስጥ እየሆነ ያለውን፣ በዚህ ሰዓት አሜሪካ ውስጥ እየሆነ ያለውን፣ ሰዎች በራቸውን ዘግተው ምን እንደሚያስቡ፣ እንዴት እንደሚሆኑ። በአንጻራዊነት እኮ የኛ ነገር ጥሩ ነው። ከዚህም እየከፋ ቢመጣ፣ ማንም ሰው ሊደውልላችሁ የማይችልበት ሁኔታ ቢመጣ፣ corner እንደተደረጋችሁ፣ ብቻችሁን ሆናችሁ፣ ባላችሁ ሌላ ቦታ፣ ሚስቶች ሌላ ቦታ፣ ልጆቻችሁ ሌላ ቦታ ቢሆኑ ብቸኝነት አይሰማችሁ። ይህ በእናንተ ላይ የሆነ ብቻ አይደለም። ንቁ። በመላው ዓለም እየሆነ ያለ ጉዳይ ነው። ጴጥሮስ የሚላቸው በፍጹም ብቻችሁን corner የተደረጋችሁ፣ single የተደረጋችሁ፣ ብቻችሁን እናንተ ሰይጣን ወስዶ ጥግ ላይ ለሆነ ጊዜ ያደረጋችሁትን ነገር እየተበቀለ በቃ አሁን አለቀልሽ የሚል አይደለም። በፍጹም አይደለም። ጴጥሮስ የሚላቸው ንቁ፣ የእናንተ ብቻ አይደለም ይላል። እንደገና ደግሞ ሁለተኛ ንቁ፣ ለምን ለጥቂት ጊዜ ነው ይላቸዋል። በተደጋጋሚ ነው እዚህ ውስጥ ለጥቂት ጊዜ ነው ይላል። ለምን ያህል ጊዜ ግን አናውቀውም፣ ግን ጥቂት ጊዜ ነው ይላቸዋል ጴጥሮስ። ተመልከቱ ለምሳሌ ቁጥር 10 ላይ፣ ምዕራፍ 5 ቁጥር 10 ላይ በክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ ያጽናናችኋል፣ አጽንቶ ያቆማችኋል። ጥቂት ጊዜ ንቁ። እንደው የዘላለም አታርጉት። በቃ እንደው ምንም ተስፋ የሌለው መውጫ የሌለው አድርጋችሁ አታስቡ። ለጥቂት ጊዜ ነው። ምዕራፍ 1ም ላይ ይህንኑ ነው የሚለው። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራ ብትቀበሉም እንኳን በዚህ እጅግ ደስ ይላችኋል ይላል። አይታችኋል። ጴጥሮስ የሚያይበትን ነገር ለጥቂት ጊዜ ነው። ስለዚህ ደስ እያላችሁ ነው። እንደውም ሊነገር በማይችል ደስታ ውስጥ ነው ያላችሁት ይላል። ጥቂት ጊዜ ነው። የራእይ መጽሐፍም ላይ ትዝ ይላችኋል። ሰይጣን ለጥቂት ጊዜ ይላል። ስለዚህ ሰይጣን እግዚአብሔር ከሰጠው ምንም አይነት ፈተና እግዚአብሔር ከሰጠው ጊዜ ማለፍ አይችልም። ለማዕበልም ገደብ የሚያበጅ አምላክ አለ። ስለዚህ ይሄ ነገር የዘላለም አይደለም። ንቁ። ስለዚህ በዚህ ጊዜ ተጠቀሙ እንጂ እንደ እንቅልፍ ውስጥ እንዳለ በጨለማ ውስጥ እንዳለ ሰው ራሳችሁን አታሳስቡ። እኛ በጨለማ አይደለንም፣ በብርሃን ያለ ነው። ስለዚህ እንንቃ ይላል አይደለም ተሰሎንቄ መጽሐፍ። ስለዚህ እንንቃ፣ ይሄ ነገር እንደዚህ እንደማይቆይ እናውቃለን። ስለዚህ ንቁ የሚል መልእክት ጴጥሮስ ያስተላልፋል። ሶስተኛ የተቀበላችሁት ህይወት በጣም precious ነው ይላቸዋል። አሁን እየተፈተናችሁ ነው ያላችሁት፣ ግን በውስጣችሁ ያለው አሁን ወደ ቤታችሁ ስትመለሱ፣ ወደ ጸሎት ስትመለሱ፣ ወደ እግዚአብሔር ቃል ስትመለሱ ፊት ታውቁታላችሁ። Busy ሆናችሁ እዛም እዛም እየረገጣችሁ በቃ እየዋተታችሁ በኖራችሁበት ጊዜ ያላጣጣማችሁን ክቡር የክርስትና ህይወት የማጣጣም እድል አላችሁ። አሁን ክቡር ነው ይሄ የተቀበላችሁት እምነት። በጣም በጣም ክቡር ህይወት እኮ ነው የእናንተ ህይወት። ንቁ እንጂ። ለምን ስለያዛችሁት ተስፋ እያናናቁ ስለሚናገሩ ሰዎች ይላቸዋል እዛ ላይ። ስለዚህ የያዙትን ህይወትና ተስፋ ያናንቁበት ምንድን ነው የእናንተ ደግሞ ይላል። ግን በጣም ክቡር መሆኑን ማወቅ አለባችሁ። ክቡር መሆኑን እንዴት ነው የሚያስረዳቸው? ነቢያት ስለዚህ ነገር እኮ ተንብየዋል። እንደውም ሊያዩ እየጓጉ መቼ ይሆን ይሄ የሚሆነው፣ ለማን ይሆን ይሄ የሚሆነው እያሉ ምዕራፍ 1 ላይ ትዝ ይላቸዋል። መላእክት እንኳን ሊያዩት ይፈልጉ ነበር ይላል። ታስታውሳላችሁ። ምዕራፍ 2 ላይ ደግሞ ይሄ ህይወት እኮ በአንዳንዶች ዘንድ የተናቀ ድንጋይ ግን በእግዚአብሔር ዘንድ የተመረጠ፣ እናንተ እኮ ወደ እሱ ነው የቀረባችሁት ይላቸዋል። ክቡር ነው የተቀበላችሁት። ክብር ለእግዚአብሔር ይሁን። ሃሌሉያ። በፍጹም የያዛችሁት ህይወት የሚናቅ የሚግፋፋ አይደለም። በጣም ስለ ክርስትና፣ ስለ አገልጋይነት፣ ስለ መጽሐፍ ቅዱስ፣ ስለ ያዝነው እውነት ይህ ዘመን በጣም እንዴት ርካሽ እንዳደረገው፣ እንዴት ከእጃችን ላይ ምንም የማይጠቅም ዝም ብሎ ሃይማኖት ብቻ እንደሆነ እንድናስብ እንደተደረገ፣ በሰይጣን ምን አይነት ሴራ እንደተሰራ ታውቃላችሁ። እንዴት ያለ ከንጽህና የጎደለ፣ ከእምነት የጎደለ፣ ጥሩን ከማድረግ የጎደለ፣ ለራስ ብቻ ከሆነ እንደሱ አድርጎ አናንቆ ተራ ሃይማኖት ለዛውም ውይ ተብሎ የሚጣል ምንም ለሰው ደንታ የሌለው ክርስትና ማለት እንደሱ እንደሆነ ነው በተለያየ መንገድ ሲሰበክ ነው። ግን እንደሱ አይደለም እውነቱ። በእናንተ ዘንድ ያለውን ይህን ህይወት አናንቀው እንትን ሊሉባችሁ የሚፈልጉትን ሰዎች መልስ መስጠት እንድትችሉ ብሎ ይላቸዋል። ስለዚህ የሚያናንቁ ሰዎች አሉ። እኔ ልንገራችሁ፣ በጣም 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 ከባድ ዘመቻ ነበረበት በሰይጣንም በስጋውያን ሰዎችም ከፍተኛ ይሄ ህይወት እስኪዘቅጥ ድረስ ከፍተኛ ችግር ደርሶብናል። ግን በጣም ርካሽ እንደው በቃ ምንም አይደለም። ክርስትና በጣም ክቡር ነው። በጣም እነዚህ ግንበኞች የሚባሉ በጣም ጥሩ የሚባሉ የናቁትም ቢሆን እንኳን በጣም ክቡር ነው። እግዚአብሔር የመረጠው ድንጋይ፣ እግዚአብሔር የመረጠው ይሄ ማዕዘን በጣም ክቡር ነው። ነቢያት ሊያዩት የጓጉት፣ መላእክት ሊያዩት የሚጓጉት ይሄ የተመረጡ የታወቁ ጥሩ ጥሩ ግንበኞች የሚባሉ ሰዎች የናቁት ግን ክቡር ነው፣ ክቡር ነው። ንቁ፣ የያዛችሁት ክቡር ነው። አሁን ብቻችሁን ቤታችሁ ውስጥ አላችሁ አይደለም? ክቡር ነው ይሄ ህይወት። ተንበርከኩ፣ ጸልዩ፣ በጣም ዋጋ ስጡት። ልክ አንድ በጨለማ ስፍራ ያለን ብርሃን የሚጠነቀቅ ሰው ልክ ያቺን ሻማ እንደሚጠብቅ ያ በማቴዎስ ወንጌል ላይ የተጻፈ እንቁ ያገኘ ሰው ያለውን ሁሉ ሸጦ ሄደ የገዛት ያ እንቁ ነው ክርስትና። ክቡር ህይወት ነው። ጴጥሮስ እንደሚል ይህን ክቡር ህይወት ያለ ጥርጥር ታላቅ ነው የሚለው ጳውሎስ ለጢሞቴዎስ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ የሆነ ክቡር የሆነ ህይወት ተቀብለናል። ሃሌሉያ! ጌታችን የተመሰገነ ይሁን። በዚህ በሁለተኛ ጴጥሮስ ሲጀምር እንደዚህ ብሎ ነው የሚጀምረው። የኢየሱስ ክርስቶስ አገልጋይና ሐዋርያ ጴጥሮስ ስምዖን በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበለው አይነት ክቡር እምነት ለተቀበሉ ይላል። ሃሌሉያ! ክቡር እምነት፣ ቅዱስ እምነት፣ በጣም precious። ሃሌሉያ! እስቲ እንንከባከበው። አሁን በቤታችን እንንቃ። እጃችን ላይ አንድ ምሳሌ ትዝ ይለኛል። ሌቦች አንድ በግ ሊወስዱበት የፈለጉት ሰው ትዝ ይላችኋል አይደለም? በጉን ይዞ ሲሄድ እነሱ የተለያየ ቦታ ተደርድሮ ይጠብቁና ዛሬ ደግሞ ምን ሆነ ነው? እሱ በግ ተሸክሞ ከገበያ እየሄደ ነው። ሊያስጥሉት ፈልገዋል በጉን። ስለዚህ ልክ የበዓል ጊዜ ነው እንዳሁኑ በጉን ተሸክሞ ሲሄድ አንዱ ይመጣና መንገድ ላይ ይጠብቀውና እንዴ ዛሬ ደግሞ ምን ልሁን ብለህ ነው ውሻ የተሸከምከው እባክህ ይለዋል። ስቆ ያልፋል። እንዴ እንዴት ይሄንን እንትን ነው ትላለህ? ይሄ በግ እኮ ነው አይታየም እንዴ ሲል ስቆበት ያኛው ያልፋል። ትንሽ እንደሄደ ደግሞ ሌላ ጓደኛው ያገኘውና ጉድ መጣ፣ ዛሬ ደግሞ በበዓል ውሻ ተሸክሞ ማዞር ጀመረ። ይሄ ሆነ ፋሽኑ። ሰውየው ትንሽ ይደነግጣል። ምን ሆናችኋል ሰዎች፣ ይሄ በግ አይደል እንዴ ብሎ ዞሮ ያየዋል። ደግሞ ትንሽ ይሄዳል። ሌላ ደግሞ ሶስተኛ ሰው ያገኘዋል። አንተ ሞኝ፣ ዛሬ ደግሞ ብለህ ብለህ ውሻ ተሸክመህ ትዞራለህ። ያየዋል፣ ያወርደዋል፣ ይነካዋል፣ እንደ በግ ይጮሃል። ሰዎቹ ምን ሆነዋል ይላል። አያችሁ እየተሸረሸረበት መጥቷል። አራተኛው ጋር ደረሰ። አራተኛው ጋር ሲደርስ እንዴ ምን ሆነ ነው ውሻውን አስከትበህ ነው ምን ሆነ ነው የተሸከምከው? አይ በቃ እኔ ነኝ ልክ ያልሆንኩት የያዝኩት በግ አይደለም ውሻ ነው ብሎ ጥሎት ሲሄድ እነዛ ሰዎች ወስደው ተከፋፈሉት። የያዛችሁት ህይወት ክቡር ነው። ስለ እንትና፣ ስለ አገልጋይ እንትና፣ ስለ እንትና፣ ስለ እንትና እየነገሩ ይህንን ህይወት ርካሽ ያደረጉባችሁ ንቁ። በዚህ ችግር በዚህ ጭንቀት ሰዓት ቤታችን ተቀምጠን መገናኘት አቅቶን ቤተክርስቲያን ተዘግታ አገር በምጥ በስጋት የሞት ነገር እያንዣበበ ባለበት ሰዓት ንቁ። Precious ነገር እጃችን ላይ አለ። እንደ ኤደን ገነት ኮትኩተን ከቤታችን እንወጣለን። ሃሌሉያ። ስንገናኝ አብበን በጸሎት በእግዚአብሔር ቃል በጸጋ በሞገስ ሞልተን እንወጣለን። ሃሌሉያ። ከ busy ነት የከለከለን አምላክ ይባረክ። ክቡር ነገራችን ላይ focus እንድናደርግ፣ ራሳችን እንድናለማ፣ እንድንጸልይ እግዚአብሔር ፈልጓል። ስለዚህ ንቁ፣ ንቁ፣ ብቸኛ አይደላችሁም። ንቁ፣ ለጥቂት ጊዜ ነው። ንቁ፣ ይሄ የያዛችሁት ህይወት ክቡር ነው ይላቸዋል። ከዛ በኋላ ደግሞ ንቁ፣ የመጨረሻው አራተኛ ንቁ የሚልበት ምክንያት ይሄ የተቀበላችሁት እናንተን ያዳነ የሚያሳድጋችሁ ሕያው ቃል የማይጠፋ ነው። እናንተ የተወለዳችሁት ምን ለዛ ለዛማ ስጋ ለባሽ ሳር ነው፣ ምን ትርፋለሁ? እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። የጌታ ቃል ግን ፀሐይ ሲመጣ ይጠወልጋል። በሰው የተገነባ ነገር እውነት ነው። የሰው ምክር የያዘው፣ የፓስተር ጎሽታ የያዘው፣ የተለያየ ነገር የያዘው ሰው ይጠፋል። በዚህ ጊዜ ምንም አትጠርጥሩ። ከእግዚአብሔር ቃል ውጭ የሆነ ነገር ሁሉ ይረግፋል። በእግዚአብሔር ቃል ያልቆመ ነገር ግን እናንተን ሊያቆማችሁ የሚችል የእግዚአብሔር ቃል ነው። የተወለዳችሁት በዚህ ቃል ነው። ምዕራፍ 2 ቁጥር 1፣ የምታድጉትም በዚህ ቃል ነው። ንቁ። ይህንን ከእጃችሁ አትጣሉ። ይህን ከእጃችሁ አትተው። ቤታችሁ ውስጥ ስትቀመጡ ይህንን አንብቡት። ሳሩ ይጠወልጋል፣ አበባው ይረግፋል። ስለዚህ እህቶቼና ወንድሞቼ ንቁ። የእግዚአብሔር ቃል ማደጊያችን ነው። የተወለድነው በሕያው ቃል ነው። የምናድገውም በእግዚአብሔር ቃል ነው። ስለዚህ ንቁ። ስለዚህ በዚህ ችግር ላይ ተጨምሮ የሚመጣ ችግር እንዳንሆን፣ ለሰይጣን የምንመች እንዳንሆን፣ አንደኛ ራሳችንን እንግዛ፣ ሁለተኛ እንንቃ እያለ ነው ጴጥሮስ ያለው። ሶስተኛ በእምነታችሁ ጸንታችሁ ኑሩ ነው የሚላቸው። ጸንታችሁ ተቃወሙት። በእምነታችሁ ጸንታችሁ ተቃወሙት። በጣም ፈርምዶ ናችሁ፣ እምነት አላችሁ፣ በዛ እምነታችሁ ላይ ቁሙ፣ በዛ ምክንያት ተቃወሙት ነው የሚላቸው። ተመልከቱ፣ ምን አይነት እምነት ነው እንዲኖራቸው የፈለገው? በእንደዚህ አይነት ችግር፣ በእንዲህ አይነት መከራ ምን አይነት እምነት ነው የሚያጸናው? ምን ብለን ብናምን ነው እንዲህ አይነት የፈተናና የችግር ወቅቶች አልፈን መሄድ የምንችለው? በጣም የሚገርመኝን ነገር ልንገራችሁ። መከራ ውስጥ ናችሁ አሁን፣ በኋላ ግን ይላችኋል ሁሉንም ቦታ። አንደኛ ጴጥሮስን ስታነቡ አሁን እንዲህ ናችሁ፣ ቀጥሎ ግን እንደዚህ ይሆናል ነው የሚላቸው። ሊያሳያቸው የሚፈልገው ነገር አሁን እንዲህ የሆናችሁ ነው፣ ቀጥሎ ግን እንደዚህ ይሆናል ነው የሚላቸው። አንዳንድ ክፍሎችን ብቻ ለማሳየት ልሞክር። ለምሳሌ ምዕራፍ 1 ቁጥር 6 ላይ አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳን በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራ ጠፊ ከሆነው ወርቅ ይልቅ እጅግ የከበረ እምነታችሁ እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናና ክብር ውዳሴም እንዲያስገኝላችሁ ነው። መከራ አለ፣ ውዳሴ፣ ክብር፣ አክሊል አለ። ጽናት የሚመጣው ከዚህ ነው። የምትጸኑት እንደዚህ ነው። አሁን መከራ ውስጥ ነኝ፣ አሁን እንደዚህ ነኝ፣ ግን ደግሞ ይሄ ለጥቂት ጊዜ ጥቂት ነው ህይወቴ፣ ይሄ ፈተና ጊዜ ጥቂት ነው፣ አልፍና እወጣለሁ፣ አልፍና እሄዳለሁ። የክብር አለ፣ ጌታ ይመጣል። የምስጋና አለ፣ የአክሊል አለ። ጌታችን የተመሰገነ ይሁን። ጌታችን የተመሰገነ ይሁን። ጽኑ። ለምን በዚህ ብቻ አንቀጥልም፣ ቀጥሎ ክብር ይጠብቀናል ነው የሚላቸው። ሌላ ክፍል ላንብብላችሁ። 4 እዚሁ ምዕራፍ 4 ላይ ደግሞ ቁጥር 12 ደግሞ ወዳጆች ሆይ እንደ እሳት የሚፈተነውን ብርቱ መከራ በመቀበላችሁ እንግዳ ነገር እንደመጣባችሁ በመቁጠር አትደነቁ። ነገር ግን ክብሩ በሚገለጥ ጊዜ ደስታችሁ ታላቅ እንዲሆን የክርስቶስ መከራ ተካፋዮች በመሆናችሁ ደስ ይበላችሁ። ክርስቶስ ይገለጣል። አሁን መከራ ላይ ናችሁ፣ ብዙ አትደነቁ። ለምን? ክርስቶስ ሲገለጥ ያን ደስታ ያን ክብር ትካፈላላችሁ። አሁን የሚመጣ ነገር አለ። ስለዚህ ጽኑ። አያችሁ፣ የዕብራውያን መጽሐፍ በእምነት ስለ መጽናት የሚያወራው አይተዋል ይላል። ሙሴ ብድር ትኩር ብሎ አይቷል። አብርሃም ከላይ የምትመጣዋን ከተማ ተመልክቷል። ከት ነው የሚያጸናው። ህይወታችን አጭር ነች። ሰው በኮሮና ባይሞት በሌላ በሽታ ይሞታል። ይሄ መከራ ቢያልፍ ሌላ መከራ ይቀጥላል። ምንም ጥያቄ የለውም። ህይወት ብርቱ ሰልፍ ናት። በምድር ሳላችሁ መከራ አለባችሁ ተብሎ ተጽፏል። መከራ አይነቱ ይለያያል እንጂ ግን እኛ በዚህ ውስጥ ጸንተን የጌታን መምጣት የምንጠብቅ በዛም ክብርን የምንካፈል። አያችሁ እንዴት እንደሚያጽናናቸው፣ ራሱን እንዴት እንደሚያስተዋውቅ ተመልከቱ። ምዕራፍ 5 ቁጥር 1 ላይ እንግዲህ ከእነርሱ ጋር እኔም ሽማግሌና የክርስቶስ መከራ ምስክር የሆንኩ እንዲሁ ወደፊት የሚገለጠውን ክብር ተካፋይ የምሆን በመካከላችሁ ያሉትን ሽማግሌዎች እመክራለሁ። የክርስቶስ መከራ ምስክር ነኝ። አሁን መከራ ውስጥ ክርስቶስ አልፏል። ለዛ መከራ ስል እኔም መከራ ውስጥ ራሴን አሳልፋለሁ። ለዛም እመሰክራለሁ። በመከራ ውስጥ ነው ያለሁት። ግን የመከራው ተካፋይ ብቻ አይደለሁም፣ የክብሩም ተካፋይ ነኝ። ወደፊት የሚገለጥ ክብር አለ፣ የእሱም ተካፋይ ነኝ። ጽኑ። መከራ ውስጥ ስታልፉ፣ ችግር ውስጥ ስታልፉ፣ ጫና ውስጥ ስታልፉ አንድ ቀን ጌታ ይመጣል።
አንድ ቀን በጌታ በኢየሱስ ፊት እንቀርባለን። ለምስጋና ይሆናል ይሄ ሁሉ። ሃሌሉያ! ይህ ሁሉ በእሳት መፈተን፣ ይህ ሁሉ መከራና ችግር አንድ ቀን አክሊል ይሆንልናል። አንድ ቀን ምስጋና ይሆንልናል። ጌታችን የተመሰገነ ይሁን። ጌታችን የተመሰገነ ይሁን። ስለዚህ እህቶቼና ወንድሞቼ አሁን ስለዚህ ጽኑ ነው የሚላቸው። ሶስት ምክር መክሯል ጴጥሮስ በዚህ ቦታ ላይ። አንደኛ ራሳችሁን ግዙ፣ ሁለተኛ ንቁ፣ ሶስተኛ በእምነት ጸንታችሁ ተቃወሙት። ዲያብሎስ አሁን የሚያመጣባችሁ ፈተና ካለ ጽኑና ተቃወሙት። ለምን? የሚታየው ጊዜው ነው። ጻድቅ በእምነቱ በሕይወት ይኖራል። በሚያፈገፍግ ወደኋላ በሚያፈገፍግ ነፍሴ ደስ አይላትም። እኛ ደግሞ ከሚያፈገፍጉት አይደለንም፣ ጸንተው ከሚድኑት ነን እኛ። ጌታ የተባረከ ይሁን። ስለዚህ ቀጥሉ፣ ጽኑ፣ press on፣ በጸሎት ቀጥሉ። በዚህ ችግር በዚህ ሁኔታ ውስጥ ክርስትናን የጌታ ኢየሱስ ክርስቶስን ሕይወት በመኖር የእሱን ጸጋ በመለማመድ ቀጥሉ።